ጋብቻ ክፍል 2። ከዚህ ቀደም በዚህ በንሽኩር ረቢና የዩቲዩብ ቻናል በክፍል 1 ጋብቻ ምንድን ነው የሚለውን ጥያቄ ተመልክተናል። በዚህ በክፍል 2 ጋብቻን ለምን እንመሰርታለን የሚለውን አብረን እንመለከታለን። አብራችሁኝ ሁኑ። ጋብቻን መመስረት የፈለገ ቀድሞ ሊያውቅ የሚገባው ነገር የጋብቻን ዓላማ ነው። ጋብቻ የራሱ የሆነ ዓላማ አለው። ይህን ዓላማ አውቀው ይጣመሩ ዘንድ የሻቱትን እስከ ወዲያኛው በጋብቻቸው እንደተጣመሩ ትውልድ ይመለከታቸዋል። ጋብቻ የተቀደሰ የእግዚአብሔር ፈቃድ እንደመሆኑ ፈቃዱን ጠይቀው የሚጣመሩት እጅግ አትርፈዋል፣ ያተርፋሉ። ለዚህም ደግሞ የአባታችን የአብርሃምና የእናታችን የሳራ የጋብቻ ሕይወት ጥሩ ማሳያ ነው። ትንቢተ ኢሳይያስ ምዕራፍ 51 ቁጥር 2። በእግዚአብሔር በጎ ፈቃድ የተመሰረተ በመሆኑ የመዳን ራስ የሆነው ክርስቶስ ኢየሱስ ይወለድባቸው ዘንድ ቅዱስ ፈቃዱ ሆነ። ጋብቻ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምህሮ 3 ዓላማዎች አሉት። አንደኛው ከሥጋዊ ፍትወት ራስን ለመጠበቅ ነው። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 1 ጀምሮ። ሁለተኛው ዘር ለመተካት ብዙ ተባዙ እንዲል ኦሪት ዘፍጥረት ምዕራፍ 2። ሶስተኛው ለመረዳዳትና ለመተጋገዝ። እነኚህ እንግዲህ ጋብቻ የተፈለገበት መሰረታዊ ዓላማዎች ናቸው። አንዳንድ ሰው የጋብቻን ዓላማ ሳያይ ሳይረዳ ወደ ጋብቻ ሲገባና ስለ ጋብቻ ሲናገር እጅግ ያሳዝናል። አንዳንዱ ጋብቻ ለምን እንደመሰረተ ወይም ለመመስረት እንደፈለገ ሲጠየቅ የስጋ አምሮቱን ወይም የስጋ ፍላጎቱን ለማርካት ብቻ እንደሆነ፣ አንዳንዱ ደግሞ በቃ ብቻውን መኖር ስላስጠላው፣ አንዳንዱ ችግር ስለተደራረበበት ከችግር ለመላቀቅ፣ አንዳንዱ የቤተሰብና የዘመድ የወዳጅ የጓደኛም ግፊት ስለበዛበት፣ አንዳንዱ ደግሞ በቃ ዝም ብሎ በአጋጣሚ ስለተዋወቀ ትዳር እንደመሰረተ ይናገራል። ይሄ በየፍርድ ቤቱ የሚታየው የፍቺ ጥያቄ መዓት የመጣው ዋናው መነሻ በእንደዚህ አይነት አመለካከት ወደ ትዳር ዘው ብለው በገቡ ችኩሎች ምክንያት ነው። ጋብቻ ገነት አይደለም። ጋብቻ ገነት አይደለም። ሐሳባችንን ጥለን በደስታ በፌሽታ ብቻ የምንኖርበት። ደግሞም ጋብቻ ሲኦል አይደለም። ስናማርር ስንማረርና ስንደብን የምንከርምበት። ጋብቻ ሁለቱንም ነው፣ ገነትም ሲኦልም። ሁሌ በደስታ ለመኖር ከፈለግን ወደ ጋብቻ እንግባ። ጋብቻ የጭቅጭቅ የንትርክ አውድማ ባይሆንም አለመግባባት፣ አለመጣጣም ሊያጋጥም ይችላል። ጋብቻ በብልሃትና በትዕግስት የምንኖርበት፣ አንተ ትብስ አንቺ ትብሽ የምንባባልበት ቤተ መንግስት እንጂ አንዱ ብቻ ነግሶ ሌላውን የሚገዛበት የገዢና የተገዢ ገበያ አይደለም። አብዛኛው የጋብቻን ዓላማ ካለመረዳት የተነሳ ጋብቻን ካለመጠን የሰላም የደስታ ብቻ ስፍራ እንደሆነ ወይም ካለልክ የጥላቻ የጭቅጭቅ መስክ እንደሆነ ስሎ የሚመጣ አለ። ሁለቱም ግን ልክ አይደሉም። ጋብቻ ውስጥ ሰላም አለ፣ ጥልም አለ። ጥጋብ አለ፣ ረሃብ አለ፣ ሐዘን አለ፣ ደስታ አለ፣ ማግኘት አለ፣ ማጣት አለ፣ ጭቅጭቅ አለ፣ ፍቅርም አለ። ሁለት ተቃራኒ ነገሮች በህብረት ሳይነጣጠሉ በጋብቻ ውስጥ ይኖራሉ።
ጋብቻ ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 7 ከቁጥር 1 ጀምሮ በሰፊው ያስተማረ ሲሆን ከኃጢአት ለመራቅ የእግዚአብሔርን መቅደስ ወይም ሥጋችንን በሥጋዊ አምሮት እንዳናረክስ ጋብቻ የተቀደሰ የሕይወት ዑደት እንደሆነ ያስተምራል ቅዱስ ጳውሎስ። ጋብቻ ሰው በመሆናችን የተፈጠረብንን የሥጋ አምሮት እናስታግስበት ዘንድ ከፈጣሪ የተፈቀደልን መንገድ ነው። እንደ እንስሳት ካገኘነው ሁሉ ጋር እንዳንጋደም ሕሊና የሚባል ታናሹን እግዚአብሔር አምላካችን ፈጠረልን። ሕሊናችን የምናደርገው ነውር ኃጢአት እንደሆነ ይነግረናል። አንዳንዱ አግብቶ የጋብቻ ዓላማ ይሄ ሥጋዊ ፍላጎትን ማርካትና ማስታገስ ብቻ እየመሰለው ከባለቤቱ ጋር የሚገናኘው ወደ ቤት የሚመጣው ለሥጋዊ ግንኙነት ብቻ ያደረገ ሰው አለ። ይህ ሰው ምናልባት ከሚስቱ ያሰበውን ባያገኝ ባይረካ ከሌላዋ ዘንድ መልከስከሱ የማይቀር ነው። ጋብቻ ትውልድ ለመተካት እግዚአብሔር ፍጥረትን በማስቀጠሉ ሂደት እንድንተባበረው የፈቀደልን መንገድ ነው። እዚህ ላይ ልንወልድ የተፈቀደ ቢሆንም መንገደኛውን ሁሉ እናስወልድ ዘንድ አልተፈቀደም። በተጨማሪም ከአቅም በላይ ወልደን በኑሯችን ፈጣሪን እያማረርን እንድንኖርም አልተፈቀደልንም። ለሁሉ ሥርዓት አለው እንዲል ቃሉ፣ አቅማችን በፈቀደው ብንወልድ ደስተኞች ሆነን ብንኖር የእግዚአብሔር ቅዱስ ፈቃዱ ነው። አንዳንዱ መውለድ እየቻለ ምንም ሳይጎለው ፈጣሪ ባርኮት ሚስቱ መውለድ እየፈለገች የተለያዩ ምክንያቶችን እየደረደረ በራሱም በሚስቱም ጊዜ የሚቀልድ አይጠፋም። ወዳጄ፣ ሰው ስላሰበ ስለተጨነቀ የትም አይደርስም። ምኞትና ፍላጎት እንዲሁ አያልቅም፣ መቋጫም የለውም። ባልና ሚስቶች ተነጋግረው ችግሮቻቸውን በውይይት መፍታት ሊለምዱ ይገባል። ሌላው የጋብቻ ዓላማ መረዳዳት ነው። አንዱ የሌለውን አንዱ ባለው እያገዘው አብረው የሚዘልቁበት የፍቅር ቤት ነው ጋብቻ። ጋብቻ ውስጥ ይሄ የኔ ነው የሚባል ነገር የለም። እንኳንና ንብረት ባል በገዛ ገላው ሚስትም በገዛ ገላዋ ስልጣን የላትም፣ ስልጣን የለውም። የሱ ገላ የሷ፣ የሷም የሱ ነው። ስለዚህ ሁለቱም አንዱ በጎደለለት አንዱ እየሞላ፣ ሌላው ባጣበት ሌላው እየጨመረ የሚጓዙበት የፍቅር መንገድ ነው ትዳር። ትዳር ውስጥ ማንም ሀብታም የለም፣ ማንም ድሃም የለም። ሁለቱም ድሆች፣ ሁለቱም ሀብታሞች ናቸው። ለብቻዬ ለኔ ብሎ ነገር የለም። ትንሹም ትልቁም የጋራ ነው። ጋብቻ ለመረዳዳት ሲባል የተሰራ ትልቅ ጎዳና ነው። ጋብቻ ውስጥ ያለንም ሆንን ጋብቻ ያልመሰረትን እነኚህን የጋብቻ ዓላማዎች ልናውቅ ልንረዳ ይገባል። ጋብቻ በችኮላ ዘው ብለን የምንገባበት ሻይ ቤት አይደለም። ዓላማ ያለው በዓላማ የሚኖሩበት የፍቅር ጎጆ ነው። ሌላው በጋብቻ ዙሪያ የሚነሳው ጥያቄ ጋብቻን ለመመስረት ዕድሜያችን ስንት ቢሆን ይመረጣል የሚል ነው። መጽሐፍ ቅዱስ ላይ በውል የተገለጠ ትዳር ለመመስረት የተወሰነ የዕድሜ ገደብ የለም። የቤተ ክርስቲያን አዋልድ መጻሕፍት ግን አዳም ሲፈጠር የ30 ዓመት ጎረምሳ፣ ሔዋን ደግሞ የ15 ዓመት ኮረዳ ሆና እንደተሰራችለት ይናገራሉ። ስለዚህ ወንድ በ30ው ሴት በ15 ዓመቷ ትዳር ይመስርቱ? ይህ በኢትዮጵያ የቤተሰብ ሕግ የተከለከለ ነው። የኢትዮጵያ የቤተሰብ ሕግ ሴት ልጅ ዕድሜዋ 18 ሳይሞላ ትዳር እንድትመሰርት አይፈቅድም። ወንዱም ቢሆን እንደዛው። ይህ የሆነበት የራሱ ምክንያት አለው። በአብዛኛው የሚያግባባው ግን ሴት ልጅ ከወንድ ባትበልጥ ይመረጣል። ቢቻል በዕድሜ ብታንስ ይመረጣል። ሴት ከወንድ በቶሎ የመብሰል ጸጋ በተፈጥሮ የተቸራት በመሆኑ ወንድ ቢቻለው ከሱ በዕድሜ የምታንሰውን ቢያገባ ይመረጣል። በእርግጥ ሴቷ ከወንዱ በልጣ ወይም አቻ ሆና በደስታ የሚኖሩ እንዳሉ ግን አይካድም። እንግዲህ መጽሐፍ ቅዱስ ባልወሰነው ነገር ላይ መወሰኑ ተገቢ ባይሆንም በአንዳንድ የትዳር ባለሙያዎች በተጻፉት መጽሐፍት መሰረት ወንድ ከ25 እስከ 35 ባለው ቢገፋ እስከ 40 ባለው የዕድሜ ገደብ ቢያገባ፣ ሴት ልጅ ደግሞ ከ22 እስከ 30 ባለው ዕድሜ ቢገፋ እስከ 35 ባለው ዕድሜ ብታገባ ሲሉ ምክራቸውን ይለግሳሉ። የዕድሜ መግፋት በልጆች መውለድ ላይ የሚያመጣው ተጽዕኖ አለውና ብዙም ዕድሜ ሳይገፋ ማግባትና መውለድን አብዛኞች ይስማሙበታል። እኔም እስማማለሁ፣ ይህንንም እደግፋለሁ። ለዛሬ አበቃሁ። በቀጣይ ጋብቻ ለመመስረት መስፈርቱ ምንድን ነው የሚሉትንና ሌሎችን በጋብቻ ዙሪያ የሚነሱ ጥያቄዎችን ከመጽሐፍ ቅዱስ ጋር በማዋሃድ እንመለከታለን። ይህ መልእክት መልካምና አስተማሪ ከሆነ አስተያየቶቻችሁን በአስተያየት መስጫው ላይ አስቀምጡ። በዚሁም የንሽኩር ረቢና የዩቲዩብ ቻናሌን subscribe በማድረግ ቤተሰቤ ይሁኑ። ስለተመለከታችሁና ስላደመጣችሁ እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ።